ዛሬ የማስተምረው እውነት ልዩ መንፈስ ያለበት ቃል ይላል። ልዩ መንፈስ ያለበት ቃል። ቀደም ብሎ በሰራው ወንጀል ወህኒ የወደቀ የሕግ ታራሚ ነበር እና ይህ ታራሚ በዛ በታራሚነት ዘመኑ የእግዚአብሔርን ቃል ሰምቶ ወደ ንስሐ ተመለሰ። በዕለት ተዕለት ሕይወቱም ከአምላኩ ጋር ግንኙነቱ እየጠበቀ መጣ። ለጌታ ያለውን ፍቅር ከሚያነበው ቅዱስ መጽሐፍ የተነሳ ጽኑ እየሆነና እየጎለበተ መጣ። በዚያ ጊዜ በወህኒ ቤት ኑሮ ብርሃን የሚያየው በቀን አንድ ጊዜ የማታ ምግቡን ለመብላት ብቻ ነበር። ጨለማ ቤት ውስጥ ነበር የሚቀመጠው። ስለዚህ በር ሲከፈትለት ወዲያውኑ የሚያደርገው ነገር በተፈቀደለት ጥቂት ደቂቃዎች ውስጥ ለዕለቱ የሆነውን ውስጡን የሚደግፈውን ቃል ቶሎ ቶሎ ማንበብ ነው። ይህ ድርጊቱ ትኩረታቸውን የሳባቸው አብረው የነበሩ ታራሚዎች የወህኒ ቤት ምግብ ውስጡ አንዳንድ ነገር አይጠፋውም፣ ስለዚህ ምግብህን አይተህ ብትበላ አይሻልም ወይ? ወደ አንድ ያረጀ መጽሐፍ ሁል ጊዜ ዓይኖችህን ከምትወረውር አሉት። እና ያም ሰው ሲመልስላቸው እንዲህ አለ፣ እኔ ሁል ጊዜ አንድ ነገር አስተውላለሁ። በጨለማ ውስጥ እጅና አፍ አይተጣጡም። ነገር ግን ከሁሉም ማጣውና የሚናፍቀኝ ሰማያዊ ቀለቤን የማገኝበትን እድል ማስቀደም ከምንም ነገር በላይና ወሳኝ ነው። ስለዚህ የሰማዩን አስቀድሜ ልቤን ለዛ ስሰጥ፣ ለመንፈሳዊው ምግብ ትኩረቴን ሳደርግ ሌላው ተከትሎ ይመጣል። የምታነቡት መጽሐፍ ሰው በእንጀራ ብቻ አይኖርም ብሎ የለ ይላቸው ነበር። ወገኖች፣ የእግዚአብሔርን ቃል ያለማቋረጥ የሙጥኝ እንድንል ክርስቲያኖችም ሆነ አገልጋዮች የሚያደፋፍሩት ለምንድን ነው? ቃሉን ያለማቋረጥ ልናጠናው ይገባናል የምንለው፣ የሰሙን ሁሉ እስኪሰለቹን ድረስ ከእግዚአብሔር ቃል ጋር ጥብቅና ጥልቅ ግንኙነት ይኑራችሁ የሚባለው ለምንድን ነው? መጽሐፍ ቅዱስ ያዛችሁ ዛሬ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 14 እስከ 17 ባለው ክፍል ውስጥ ሐዋርያው ጳውሎስ ሶስት መሰረታዊ ምክንያቶች ይናገራል። ዘመናችን ታማኝነትና ከእውነት ጋር ተጣብቆ መኖር ፈተና ውስጥ የወደቀበት፣ መንፈሳዊ ጤንነትና እድገት በቂ ትኩረት ያገኘበት አይደለም። እና ሐዋርያው ድሮም እንዲህ አይነት ፈተና አማኞችን ሲገጥማቸው የተጠቀመበት መንገድ ዛሬም የእኛ መውጫችን መንገድ ነው። በዚህ ስፍራ እንዲህ ብሎ ይናገራል። ከሕፃንነትህ ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ ይናገራል። የጌታን ቃል የሙጥኝ ማለት የሚገባን ለምንድን ነው? የመጀመሪያውንና ዋናውን ምክንያት ቁጥር 15 ላይ ሲናገር እንዲህ ይላል፣ የመዳን ጥበብ ስለለገሰንና ለቀረቡት ሁሉ ይሄንን የመዳን ጥበብ ስለሚለግስ ነው። ከሕፃንነት ጀምሮ ይህንን ቅዱሳት መጽሐፍትን አውቀሃል። ከማን እንደተማርከው ታውቃለህ። መዳን የሚገኝበትን ጥበብ ይለግሳሉ። በእርግጥም ቅዱሳት መጽሐፍት ሰውን ወደ ድነት የሚያደርስ፣ እግዚአብሔር ይባርክልኝ፣ አመሰግናለሁ። ፊቴ እያንጸባረቀ አስቸግሯችሁ ነው መሰለኝ። እዚህ ጋር መሀረብም አለ። ጌታ ይመስገን። ቁጥር ስፍር የሌላቸው የጠፉ ሰዎች ወደ ድነት እውቀት ያመጣውና የሚያመጣው ይህ የእግዚአብሔር ቃል ነው። ሰዎች የእግዚአብሔርን ቃል ሲሰሙ ወይ እንደ ሰምና እንደ ቅቤ ይቀልጣሉ፣ ወይ እንደ ጭቃ ይደርቃሉ። ሁለቱም የቃሉ ውጤት ናቸው። ጥያቄው ከየትኛው ወገን ነን ነው። Neutral መሆን ጨርሶ አይቻልም። የእግዚአብሔር ቃል ከኛ በፊት የኖሩትን አያሌ ቅዱሳን የመዳን እውቀትና ጥበብ እንዲያገኙ አግዟቸዋል። በብሉይ ኪዳንም ቢሆን እንኳ የእግዚአብሔር ሰዎች የመዳንን ጥበብ ያገኙት ከዚህ ቅዱስ መጽሐፍ ጋር ጥልቅና ጥብቅ ግንኙነት ስላላቸው ነበር። ጳውሎስና ከእርሱ ጋር የነበሩት even ጢሞቴዎስም ከሕፃንነቱ ጀምሮ የሚያውቀው መጽሐፍ ብሉይ ኪዳን ነው። አዲስ ኪዳን ተጽፎ ገና አላለቀም። እንደዚህ አይነት ጥረት ይደረግ በነበረበት ዘመን የሚያነባቸው የብሉይ ኪዳን መጽሐፍ ለሰው ልጅ እውነተኛውን መዳን የሚያስገኝ ብርሃን ይለግሱ ነበር። ስለዚህ የእግዚአብሔርን ቃል ሰዎች የሙጥኝ የሚሉበት የመጀመሪያውና ዋናው ምክንያት የመዳንን ጥበብ ስለለገሰና ስለሚለግስ ነው። ሰው ከሚታወጀው የእግዚአብሔር ቃል ውጪ ሊድን የሚችልበት መንገድ የለም። ጌታ ኢየሱስ ራሱ ከእርሱ በፊት የነበሩት ቅዱሳን ከእግዚአብሔር ጋር ጤናማ ግንኙነት የነበራቸው መንፈስ ካለበት መጽሐፍ ጋር በነበራቸው ጥብቅ ቁርኝት ውስጥ እንደነበረ ደጋግሞ ሲናገር ታዩታላችሁ። አብርሃም አለ ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስ አለውም አለ። ከእግዚአብሔር ጋር በነበረው ግንኙነት ከእግዚአብሔር የተስፋ ቃል ጋር የተቆራኘ ማንነት ነበረው። ብሉይ ኪዳን ሰዎች የእግዚአብሔርን ቃል ሲያነቡ በቀጥታ ከክርስቶስ ማንነትና ትክክለኛ ባህሪ ጋር የሚያገናኛቸውን ብርሃን ይለግስ ነበር። ሌላ ምሳሌ ብትፈልጉ ስምዖን የሚባለው የእግዚአብሔር ሰው በጌታ የተቀባውን ሳያይ በመንፈስ ተረድቶ ነበር። ያ የእግዚአብሔር እውነት በልቡ ውስጥ በመንፈስ ቅዱስ አማካኝነት መዳን ወደሚያገኝበት ጥበብ አምጥቶት ነበር። ብዙ ሰዎችን በብሉይ ኪዳን መጥቀስ እንችላለን። እና የኢየሩሳሌምን ቤዛ ስለሚጠባበቁት ስለ እርሱ በትክክል ትናገር ነበር አለች፣ ስለ ሕፃኑ። ያንን የሚያናግራት ብርሃን የመጣው ከእግዚአብሔር ቃል ያለማቋረጥ ሲሰሙት ከነበረው እውነት ጋር ልባዊ ግንኙነት ስለነበራቸው ነው። ታስታውሳላችሁ፣ ጌታ ኢየሱስ ኒቆዲሞስን እንኳ የተቆጣው ለምን ነበር? አንተ የእስራኤል ነቢይ ስትሆን ይሄን አታውቅም ወይ አለው። ትዝ ይላችኋል። ምን ብሎ ነበር? እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ሲል ሰው ከሸመገለ በኋላ እንደገና ወደ እናቱ ማህፀን ይገባ ዘንድ ይቻለዋል ወይ የሚል ጥያቄ ሲጠይቅ ስለ ምድሩ ብንነግራችሁ ማታምኑ፣ ስለ ሰማዩ ደግሞ አንተ ራስህስ ብትሆን የእስራኤል መሪና መምህር ሆነ ይሄን ነገር አታውቅም ወይ? Even ብሉይ ኪዳንን እንኳ ሰው በጥንቃቄ ልባዊ መሰጠት ኖሮት የቃሉ እውነት ዙሪያ ከቆየ መጽሐፍ ቅዱስ የመዳንን ጥበብ ይሰጣል። ስለዚህ የእግዚአብሔርን ቃል ያለማቋረጥ የሙጥኝ ማለት የሚገባን ለምን እንደሆነ መጽሐፍ ቅዱስ ከሁሉ ቀደም አድርጎ ሲናገር ምን ይላል? የመዳንን ጥበብ ምን ስላደረገ? ስለለገሰንና ለቀረቡት ሁሉ ስለሚለግስ ነው። እኔና መሰሎቼን ሁሉ ወደዚህ እውነት ያመጣ ይሄ ብርሃን ነው። እዚህ ጋር ሊ ሪችመንድ የተባለ አንድ የእግዚአብሔር ሰው ሁል ጊዜ ለሰዎች እውነትን ላገኛቸው ሁሉ ይመሰክር ነበር። አንድ ቀን ቀኑ አልረዳውም፣ ገበያውም አልደራም፣ ነፍሳትም ተነክተው አልተመለሱም። ስለዚህ ሲመሻሽ ምን አደረገ? ካዘጋጀው tract አንዱን መረጠና መንገድ ላይ አስቀምጦ ድንጋይ ላዩ ላይ አደረገና እንዲህ አለ፣ እግዚአብሔር ሆይ ዛሬ የጠራኸው አንድ ኃጢአተኛ ይህችን ጽሑፍ ይዟት ይሂድ፣ ንፋስ በፍጹም ከዚህ ከዛ በዛ በኩል ጆን ቡኒያን የሚባል ወንጀለኛ ወንጀል ሰርቶ ሲያልፍ በላዋ ላይ ቀለማም የነበረች ያቺ ወረቀት ትኩረቱን ሳበችው። ብድግ አደረገና ኪሱ ጨምሯት ሄደ። በጊዜው ወንጀል ሰርቶ ስለነበር ተከታትለው ያዙት። ወህኒ ገባ። ወህኒ ሲገባ በዛ ወህኒ ቤት ውስጥ ያቺን ጽሑፍ ማንበብ ጀመረ። በዛ ጽሑፍ ውስጥ የተቀመጠው መልእክት ልቡን ነካው። ጆን ቡኒያን ሕይወቱ ከተቀየረ በኋላ የመናኝ ጉዞ የሚል መጽሐፍ ጻፈ። ዛሬ ያ መጽሐፍ ብዙ ቅዱሳንን ያንጻል። 80 በሚበልጡ ቋንቋዎች ተተርጉሟል። ጆን ቡኒያን ተራ ብረት ድስት ጠጋኝ ነበር በኑሮ። ከዛ በኋላ እግዚአብሔር በቃሉ ከለወጠው በኋላ ወጥቶ ቤት ለቤት እየዞረ የተሸነቆረ ብረት ድስት ነበር የሚጠግነው። እና ብረት ድስት ሲጠግን ብዙ ጊዜ ብረት ድስት የሚያሰሩት የቤት እመቤቶች ነበሩ። እና ሲጠግንላቸው የኔን ሽንቁር የደፈነ ኢየሱስ ያንቺንም ሽንቁር ይደፍንልሻል ይላል። በሚገባቸው ቋንቋ ይናገራል። ስለዚህ በዚህ ጉዳይ ወደ ብዙ ሰዎች ልብ ደረሰ። ይሄ ነገር በአብዛኛው እህቶች ብዙ ጊዜ ለመንፈሳዊ ዓለም ክፍት ናቸው። ጅኒም ሲነካካቸው እነሱ ነው። ለመንፈሳዊ ዓለምም ብርሃን ሲቀበሉ የዛን ያህል ክፍት ናቸው። ትንቢት ሲናገሩ ብዙ የምትሰሟቸው እነሱ ናቸው። ይሄ ንግግራቸው ወደ ቤተ መንግስት ደረሰ። ከዛ በአንድ ወቅት royal families sir የሚባሉ ሰዎች ባሉበት ቦታ ጆን ቡኒያን ንግግር እንዲያደርግ ተጋበዘ። ሲናገር ቀስ እያለ የሚናገር፣ ወደ ሰው ልብ የሚፈስ ብርሃን የሚያቀብል ስለነበረ አንድ ፕሮፌሰር አፉን ከፍቶ ያዳምጠው ነበር። አጠገቡ የነበሩ እነዚህ መኳንንት በአብዛኛው የእኛዎቹ የነዛም ነገረኞች ናቸው እና በዱላው ከርቀት እየጓጎጠ በነገርና በአሽሙር እንዲህ አለው፣ አያ ፕሮፌሰር፣ እዛ ጋር የቆመውን ተራ ብረት ድስት ጠጋኝ ንግግር በመስማት ይህ ሊቅ ምንኛ ተዋረደ ብሎ ተናገረ። በዚህ ጊዜ ያ ሰው ዘወር አለና ይሄ ርቱዕ አንደበትና የብዙ ሰዎችን ልብ የማረከ አቀራረብ ለእኔ ሆኖ ምነው ብረት ድስት ጠጋኝ በሆንኩኝ። ወገኖች፣ የእግዚአብሔር ቃል ወደ ሰው ሕይወት ውስጥ ሲመጣ የመዳንን ጥበብ ይለግሳል። መጽሐፍ ቅዱስ ነው ኢየሱስ ክርስቶስን ያስተዋወቀን። የምናውቀውም የመጽሐፍ ቅዱሱን ኢየሱስ ክርስቶስ ነው። ከመጽሐፍ ቅዱስ ውጪ የትኛውን ኢየሱስ ታውቁ እንደሆነ እርግጠኛ አይደለሁም። ዛሬ መጽሐፍ ቅዱስ በቤቱ አበሳውን አይቷል። በዚህ ሳምንት የምንቆየው በዚህ እውነት ዙሪያ ነው። Bibliolaters እንድትሆኑ አልጠራችሁም። መጽሐፍ ቅዱስን አንዳንዶቹ እንደሚያደርጉት የሚስጥር ሰነድ ማስቀመጫና ወይ ደግሞ የምትሃትና ምን የቅዠት ማስወገጃ አድርጋችሁ እንድትጠቀሙበት አይደለም የምናገረው። ግን ውስጡ ያለው ቁም ነገር በብዙ ትዕግስት በብዙ መሰጠት ወደ ሕይወት የሚመጣ ጉዳይ ነው። ስለዚህ ወገኖቼ፣ የመጀመሪያውና ዋናው የእግዚአብሔርን ቃል የሙጥኝ የምንለው የመዳን ጥበብ ስለለገሰን ነው። ሁለተኛ፣ መጽሐፍ ቅዱሳችን ቁጥር 16 ላይ የቅዱስ መንፈስ ልዩ መገኘት ስላለበት ነው። ምን ይላል ቁጥር 16 ላይ? የእግዚአብሔር መንፈስ ያለበት። መጽሐፍ ቅዱስ በነጭ ወረቀት ላይ የፈሰሰ ጥቁር ቀለም አይደለም። ውስጡ እግዚአብሔር አለ። እግዚአብሔር ይራመዳል። የእግዚአብሔር መንፈስ ያለበት መጽሐፍ ምን ማለት መሰላችሁ? እግዚአብሔር በመንፈሱ እዚህ መጽሐፍ ላይ እፍ ብሏል ማለት አዲስ ኪዳን በተጻፈበት በግሪክኛ ቋንቋ እዚህ ቦታ God breathed ወይም አማርኛችን የእግዚአብሔር መንፈስ ብሎ የሚጠራውን ነገር ለየት ባለ መንገድ ይገልጠዋል። እናንተ ኪለዋል። ወደኋላ ብትሄዱ ከላይ ቁጥር 14 ላይ ጊዜው እዚህ ሐዋርያው ጳውሎስ የነበረበትን ሁኔታ ስትመለከቱት ለጢሞቴዎስም ወደ ላይ ክፍሉን ሄዳችሁ ስትናገሩ ሲጀምር ከ1 እስከ 9 በጣም አስጨናቂ ጊዜ በታማኝነት ላይ የተደቀነውን ፈተና ታያላችሁ። ከቁጥር 10 እስከ 17 ደግሞ ያ የተደቀነውን ታማኝነትን የሚሞግተውን ፈተና ጥሶ የሚወጣውን ታማኝነት ነው የሚያሳየው። እና ያ ጥሶ የሚወጣው ታማኝነት በአብዛኛው ከትምህርት ጋር የተያያዘ ነው። ሰዎች ተቀርጸው በሚወጡበት ሁኔታ ውስጥ ካለው ነገር ጋር ነው። ቁጥር 14 ላይ ሄዳችሁ ስታነቡ ምን ይላል? አንተ ግን በተማርከውና በተረዳኸው ይላል። ዛሬ ያመጣ ሁሉ እንደ አውሎ ንፋስ ሰውን እያንሳፈፈ የሚወስደው ሰዎች ገለባ ናቸው፣ የከበዱ አይደሉም። ቃሌን ሰምቶ የሚያደርገው የሚለው ወደ ውስጣችን የእግዚአብሔር ቃል ሲገባ እኛን የከበዱ ሰዎች ያደርገናል። ብድግ አድርጎ ማንኛውም ሁኔታ የሚወስዳቸው ሰዎች አያደርገንም። ስለዚህ የመጀመሪያውና ዋናው እዚህ ቦታ ላይ የመዳንን ጥበብ መለገሱ ብቻ ሳይሆን ቅዱስ መንፈሱ በተለየ ሁኔታ ያለበት መሆኑ ሳይሆን ብቃትና ብስለት እኛ ውስጥ ያመጣል። ብቃትና ብስለት የመጀመሪያው ስለ እግዚአብሔር ማንነት ጥልቀት ባለው ሁኔታ እንድንማር እድል ይሰጠናል። ዲደስካሊያን የሚለው እሱን ነው። ቀጥሎ ለተግሳጽ ኤሌጌሞስ የሚል የግሪክኛ ሐሳብ እዚህ ጋር ያነሳል ጳውሎስ። ኤሌጌሞስ ማለት ትምህርት አሉታዊ በሆነ መንገድ ሲተላለፍ ማለት ነው። አድርግን ብቻ ሰው አይሰማም፣ አታድርግ የሚል ተግሳጽንም ነው የሚሰማው። በአብዛኛው የሚያርመን ብርሃን የሚመጣበት መንገድ ነው። ተግሳጽ ትምህርት ባሉታዊ መንገድ ሲተላለፍ ነው ብያለሁ። ለትምህርት የሚለው በአብዛኛው የሚያተኩረው ይህንን እናደርግ በሚል መልኩ የሚተላለፈውን ሐሳብ ነው። ተግሳጽ ብዙ ጊዜ ወደ እያንዳንዳችን ሕይወት የሚመጣው ከመስመር መውጣት ስንጀምር፣ ስርዓት አልበኛ መሆን ከፈለጋችሁ ከእግዚአብሔር ቃል ብዙ ኪሎ ሜትር ርቀት ኑሩ። ያን ጊዜ ሕይወታችሁ መደዴና ስድ ይሆንላችሁ። ከእግዚአብሔር ቃል ጋር አብራችሁ ስትሆኑ የእግዚአብሔር ቃል ወደ ሕይወታችሁ የምትታረሙበትን ብርሃን ያቀብላል። ኤሌጌሞስ ወደ መስመሩ እንድንገባ ያደርገናል። ታስታውሳላችሁ ጌታ ኢየሱስ ምን አለ? ፍሬ ስለሚያፈራው ሰውዬ ሲናገር በእኔ ያለ ፍሬ የሚያፈራውን ቅርንጫፍ አብዝቶ እንዲያፈራ ምን ያደርገዋል? ያጠረዋል። መንፈሳዊ ሰው፣ ፍሬያማ ሰው ማለት የማይሳሳት ሰው ሳይሆን የተገረዘ ሰው ማለት ነው። በጣቢያው ሁልጊዜ እየተገኘ divine surgery የተሰራለት ሰው ማለት ነው። ኪሎአችን እያሻቀበ እየጨመረ ሲሄድ እዚህ ሀገር plastic surgery ሌላም ሌላም surgery ብሎ አምጥተው ያለ አግባብ ያከማቸነውን fat ምን እየቆረሱ ማውጣት ጀምረዋል። እኛም ውስጥ ያለ አግባብ የተከማቸው ብዙ ነገር ይወጣል። የእግዚአብሔር ቃል ሲያርመን ሲከረክመን ውበታችን ይጨምራል። ለተግሳጽ የሚለው ቃል በአብዛኛው ብዙዎቻችን በቀላሉ ልጆቻችሁን እንኳ ይዋቸው ሶስት አራት ሆነው ትንንሽ ሆነው እንኳ ስታዟቸው ስላዘሽኝ አንጀቴ ቅቤ ጠጣ አይሏችሁ። ምን ነው እኔም ብቻ እሹንም ይላል አላሏችሁም? እስቲ ልጆቻችሁ እጆቻችሁን ልመልከት። እንዲህ አሏችሁ። ለምንድን ነው እንደሱ የሚሉት? ውስጣችን ከመልካሙና ከበጎው ነገር ይልቅ ጠማማውን ማስተናገድ ይቀለዋል። ለዚህ ነው ቀጥሎ ያነሳል። ሁላችን ልጆቻችንን አጥና በሏቸው ውስጥ ተጫወት ስትሏቸው ፊታቸው ሁሉ ጥርስ በጥርስ ይሆናል፣ እግራቸው ሁሉ ጥርስ ይጨምራል። ለምን? ውስጣችን ለስንፍና ያደላ አለ አይደለም፣ ከመስመር ለወጣው ልምምድ እሺ የሚል የወደቀ ዝንባሌ አለ። ከዛ እያመጣ እያመጣ እግዚአብሔር ደስ የሚሰኝበትንና ሰማያዊ የሆነውን የባህሪ ግንባታ የሚያደርገው የእግዚአብሔር ቃል። ተግሳጽ ትምህርት አሉታዊ በሆነ መንገድ ሲተላለፍ ማለት ነው። ውስጣችን የእግዚአብሔር መንፈስ በማያቋርጥ መንገድ የሚያፈሰውን ደግነቱን እንዲያመጣ የእግዚአብሔር ቃል ጋር መቀመጥ ያስፈልገናል። ስለዚህ ወገኖቼ መንፈስ ያለበት ቃል የሚያድን ስራ ይሰራል። መንፈስ ያለበት ቃል ወደ ሰው ሕይወት ውስጥ ሰማያዊውን የእግዚአብሔርን ሕይወት ያፈሳል። መንፈስ ያለበት ቃል ምን ያደርጋል? ብቃት ይለግሳል። ለበጎ ስራ የተዘጋጁ ሰዎች በብዙ አብያተ ክርስቲያናት ጠፍተዋል ዘንድሮ። እኔ ትልቅ church ምናልባት ከአሜሪካን አገር የመጀመሪያው ቤተ ክርስቲያን ውስጥ ነው መጋቢ ሆኜ የማገለግለው። እዚህ ምድር አበሾች ሲደርሱ ከተመሰረቱት አጥቢያ ቤተ ክርስቲያን ቀዳሚዋ የሎስ አንጀለስ ቤተ ክርስቲያን እንደሆነች ይነገራል። የታሪክ ሽሚያ የለም ይህን በተመለከተ። ሲጀመር አሁን የእናንተ ህብረት ትንሽ ስለሆናችሁ ድምቅ ያለ ሊሆን ይችላል። ይሄንን የደመቀ ነገር ያስቀጥላችሁ፣ ጨምሮ ጨምሮ ጌታ እፍ ይበልበት። ግን እየበዛችሁ ስትሄዱ ምን እንደሚመጣ ታውቃላችሁ? ሰው እነገሌ የሚስሩ ማለት ይጀምራል። ከዛ በኋላ ሰራተኛ የምትፈልጉት በማስታወቂያ ይሆናል። የእግዚአብሔር ሰው ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር ቃል ያላዘጋጃቸው ሰዎች በመንፈሳዊ አገልግሎት ውስጥ ራስ ምታት እንጂ ስቃይ እንጂ ምጥ እንጂ እርባና አይኖራቸውም። ምክንያቱም በማስታወቂያ ያመጣችኋቸው ሰዎች ሁል ጊዜ ታሪካዊ አደራቸው ነው። እንግዲህ እስካሁን እኛ ምጣዱ ላይ ነበርን፣ እንግዲህ በነገሌ በወረፋቸው ይምጡና ይጣዱበት ይላል። ቃሉ ካዘጋጀን ግን፣ አደራውን ከሰጠን ግን ሁል ጊዜ ቀዳዳው ይታየናል። የእግዚአብሔር ቤት የጎደለው ነገር ይታየናል። በጎ ስራ ለመስራት ቀንና ሌሊት ማለም እንጀምራለን። አይነ ስውር ስንሆን ግን ገንዘባችንን ሁሉ የምናጠፋበት ነገር ይሄ የሳሎኔ ቀለም ደበረኝ፣ ባለፈው ዓመት beige ነበር፣ አሁን ነጭ ባረገው ሳይሻል አይቀርም። በጣም ውብ የሆነ የቤታችንን ነገር እኛው ላይ ገንዘባችንን በማባከን እኛው በልተን እኛው ጠጥተን እኛው ላይ ያልቃል። ብርሃን ሲኖር ግን no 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 no፣ need ሌላ ቦታ አለ አሉ እዛ ሚስዮናውያን፣ ይሄ ነገር ለዚህ ቢውል ነው የሚሻለው። አንዳንዶቻችን tag ኡ ቤታችን በተለይ እህቶች ስንት ዘመን የሆነው ልብስ closet ኦቹ ጋር መምጣት መቼ ነው ይሄ ደግሞ የገዛሁ የሚያሰኝ ነገር አለ። እንዴት አወቅከው ካላችሁ አንድ አለችኝ እኔ። ወንድሞች፣ አይኖቻችን እግዚአብሔር የሚፈልገውን ነገር ለማየት የተጉ ይሆናል። ለበጎ ስራ መሰናዳት ከቅስቀሳና ከፕሮፓጋንዳ አይመነጭም። ከምናየው እግዚአብሔር ብርሃን ግን መጽሐፉ ምን የምናየው ብቻ ሳይሆን የምናይበት ይሆናል። Need የምንመለከትበት ይሆናል። እኛና እኛ ብቻ ሆነን አንቀርም። ስለዚህ ወገኖቼ ይህን ሁሉ ብርሃን የምንቀበለው የእግዚአብሔር ቃል ይገስጸናል። ለተግሳጽ ንፍገት የሚያስቸግረንን ሰዎች ልግስና ያስተምረናል። ቁጣ የሚያስቸግረንን ሰዎች ትዕግስት ተው ይለናል። አስታውሳለሁ አንዴ በጣም ተበሳጨሁና መደረግ ስላለበት ነገር ቆይ ብዬ ሌላውን ሰው ነፍስን ስለ ወዳጅ ከመስጠት የሚበልጥ ፍቅር ለማንም የለው ብዬ እዛው ተንበርክኬ አጭር ስብከት አዘጋጅቼ እሱን እየተቆጣው ቀጠልኩ። አንተ ግን እንኳን ነፍስህን ጊዜህን፣ አንተ ግን እንኳን ነፍስህን ጉልበትህን፣ አንተ ግን እንኳን ነፍስህን እያልኩ ቀጠልኩ። በኋላ ግን ስጨርስ አንተስ መች ነፍስ ሰጠህ አለኝ መንፈስ ቅዱስ። ወደ ራሳችሁ ያመጣችኋል። የእግዚአብሔር ቃል ይገስጸናል፣ የሚያርመን ብርሃን ይለቃል። ሶስተኛው ለማቅናት ይላል። ከተግሳጽ ያለፈው ነገር ወደ ጠማማነታችን ያመጣል። እዚህ ጋር ኢፓኖርቶሲን ይባላል የግሪክኛው ሐሳብ። የእግዚአብሔር ቃል ወደ አማኙ ሕይወት ያንን ፍጽምና የሚያወጣው ከእውነት ያፈነገጠ ጥመትን በማቃናት ነው። ማቅናት አፈንግጦ ለመሄድ የተሰናዳውን ማንነት ለመመለስ የሚገለጠው የአምላክ ረድኤትን ይመለከታል። ለማቅናት የሚመጣው የእግዚአብሔር ቃል ወደ ቀደመው መንገድ ለመመለስ የተላከ የአምላክ ድምፅ ነው። የወደቀው እንዲነሳ፣ የሳተው እንዲመለስ፣ የተሰበረው እንዲጠገን፣ የታመመው እንዲፈወስ፣ ተንኮልና በቀል የሚያስቸግረውን በጌታ የዋህነትና ትህትና ለመሙላት የሚላክ አራሚ የጌታ ድጋፍ ነው። ያርመናል የጌታ ቃል። በአንድ ወቅት አባባ ኬዳሞ እስከ ዛሬ as long as I live የማልረሳውን አንድ እውነት ተናገሩ። 40 ዓመት በላይ ወንጌል ካገለገልኩ በኋላ ሰዎች ሊያከብሩኝ ሲገባ አዋረዱኝ፣ ሊያቅፉኝ ሲገባ ነቀፉኝ፣ ሊወዱኝ ሲገባ ፊት ነሱኝ። ስለዚህ ጌታን እንዲህ አልኩት፣ አንተን ማገልገል በእውነት ምን ይጠቅማል? በቃ የለፋሁት እንዲህ ላለ ህብረተሰብ ነው። ውስጤ ታመመብኝ፣ ታመመ፣ ታወቅኩ። ጠማማ ነገር እኔ ውስጥ ገባ። ከዛ ያጉረመረምኩ፣ አዋረድከኝ። ጸሎት ርዕሴ በሙሉ ምን ሆነ? አዋረድከኝ። በርከክ ስል ተዋረድኩ፣ አዋረድከኝ አይደል? አዋረድከኝ፣ አዋረድከኝ። አንድ ቀን እንደዛ አይነት የማላዘን ጸሎቴን ለመጸለይ ስንበረከክ ድምፅ ሰማሁ። ድምፁ እብድ ይላል። እብድ አልኩ። እብድ። ከዛ ጌታ ሆይ ማን ያበደው አልኳል። አንተ አብደሃል። እኔ አብደሃል። ከዛ impression መንፈስ ቅዱስ ስዕል ወደ አይምሮ ያመጣ። አሁን ሙሽሪት የዚህ የኦስቲን ከተማ ምንድን ነው ስሙ የሚባለው? ከተማችሁ ስሙ። እሺ፣ አገር ቤት ልውሰዳችሁ፣ ግድ የለም እናንተ አስቸጋሪ ናችሁ ማለት ነው። እኔ ከተማችሁን ባላውቀው ይፈረድብኛል እንዴ? ሙሽሪት ቬሎዋን ለብሳ ፒያሳ ዝንጥ ብላ ነጭ እንትን አድርጋ ያንን ድንኳን መሰል ልብሷን ለብሳ ብትሄድ ብቻዋን ጤነኛ ትባላለች? እና ከዛ የእግዚአብሔር መንፈስ አመለከተኝ፣ እብደቴን አየሁት። ወዲያውኑ የእግዚአብሔር ቃል ወደ ውስጤ መጣ። ሕይወታችሁ የሆነ ክርስቶስ ሲገለጥ እናንተ ደግሞ በክብር ምን ትገለጣላችሁ። ሙሽራው ሳይገለጥ ነው እኔ መገለጥ የፈለግኩት። እና እብደቴን ማረኝ፣ ስላዘዝክልኝ መድኃኒት አመሰግንሃለሁ፣ የተጣመመ ልቤን ስላቃናኸው አመሰግንሃለሁ። ወደ እግዚአብሔር ቃል ስንሄድ ሁል ጊዜ የእግዚአብሔር ቃል የሚያርመንን ብርሃን ይልካል። ጠማማውን ነገር ያቀነዋል በድምፁ አላደለ። የልብ ምንድን ነው? ወጌሻ ነው። ሁል ጊዜ ወለም ይለዋል ልባችን ያለማቋረጥ።
የእግዚአብሔር ቃል ሲመጣ ግን ልባችን ቀና ይሆናል። Deformed የሆኑ ልቦች ብዙ ናቸው ዛሬ በዚህ ምሽት የሚያዳምጡ በብዙ ነገር ጌታ ሆይ አንተ ለእኔ አታውቅም ምናምን እያሉ ትዝ ይለኛል። አሁን ስሙን ብጠራው ስላላስፈቀዱት ኩል ነው። አባባ ኬዳሞ እንኳ አትጠቀም ብለውኛል። ግን ሌላው ሰው ብዙ ሰዎች ሰይጣንን ስሙን ሲያጠፉ አለ ደጋግመው የሚሉት ነገር አላቸው፣ ማስረጃ ግን አያቀርቡም አለ። እኔ ግን ሰይጣን ምን የመሰለች ቀይ ዕንቁ ሰርቆኛል እና ሰይጣን በሕይወቱ ብዙ ተጫውቶበታል። ከቀደመች ሚስቱ አላደል ልክ ወደ ጌታ ሲመጣ የጌታን ነገር ትታ በቃ እሱ ተንበርክኮ ሲጸልይ እሷ ትጨፍራለች፣ ትደንሳለች። ሲያስፈልግ ያው ትረግጠዋለች። ሲያስፈልግ እኔ ለልጆቼ አለ 13 አይነት ወጥ መስራት ቻልኩበት አለ። በቃ ከአበሳዬ ብዛት አይሰራም ወጥ በቃ እንድመረር እና አንድ ቀን መከራው ሲብስብኝ ነጭ ወረቀት የክስ ፋይል ከፈትኩና ለእግዚአብሔር እድል ሰጠሁት አለ። ነጭ ወረቀት አረኩና በወዲህ በኩል እግዚአብሔር የበደለኝ ይላል፣ በወዲያ በኩል እግዚአብሔር ያደረገልኝ ይላል። ስለዚህ በእግዚአብሔር ላይ 33 ጥፋቶች ጻፍኩበታል። አንደኛ ተከሳሽ፣ በዚህ ጊዜ እግዚአብሔር ሆይ ቆዩ እንቆይን ወሰድ፣ በዚህ ጊዜ እንደዚህ 33ቱን ጽፌ ሞቅ ብሎኝ በወዲህ በኩል ግን እግዚአብሔር ያደረገልኝ ብዬ ገና አንዱን መተኪያ የሌለውን አንድያ ልጁን ሰጥቶ በውርደቱ አከበረኝ፣ በጭንቀቱ ሰላም ሰጠኝ፣ በሞቱ ሕይወት አገኘሁ ብዬ ያን አረፍተ ነገር ሳልጨርስ እንባ በእንባ ንፍጥ በንፍጥ ሆኜ ራሴን ተንበርክኬ ለሰዓታት ሳለቅስ አገኘሁት። የቱንም ያህል weight ያለው ነገር ቢኖራችሁ ዛሬ ያኮረፋችሁበት ሁሉም ነገር የጌታ ነው። እናንተም የጌታ ናችሁ። ኢዮብ 10 ልጅ ነው ያጣው፣ 10 እጮኛ አይደለም ያጣው አለ አንድ ወንድም በቅርብ ጊዜ ሲናገር። ምክንያቱም 10 እጮኛ ብታጡ ለ11ኛው ትሄዳላችሁ። እግዚአብሔርን ግን በጣም ስለወደደ እግዚአብሔር ሰጠ፣ እግዚአብሔር ነሳ ቢልም ወደ መጨረሻው እየመረረ እየከረረ ሄደ እና እግዚአብሔር ግን ምን አለ? እመልስለት ዘንድ ለእኔ የሰጠኝ ማን ነው? ይሄንን 41:3 ላይ ሄዳችሁ ከሰማይ ሁሉ በታች ያለው ገንዘቤ ነው አለ። አንተ ራስህ እንኳ ገንዘቤ ነህ። ከእኔ ግምጃ ቤት ራስህን ሰርቀህ ለራስህ ጥብቅና ትቆማለህ። አንተ ማነህ ነው ጥያቄው። አንቺ ማነሽ? አንተ ማነህ ነው ጥያቄው። የእግዚአብሔር ቃል ላይ ስትቀመጡ የሚመጣው ብርሃን ልባችሁን ያቀነዋል። በመጨረሻ በጽድቅ ላለው ምክር ይጠቅማል። እዚህ ጋር ጽድቅ የሚለው ቃል ፓይዲየን የሚል ሰማያዊ በሆነ መንገድ እያሰለጠነ ባህሪውን እኛ ውስጥ ይገነባል። ይሄ አስተማሪ ተማሪን በሚያስተምርበት መንገድ ሳይሆን ወላጆች ልጆቻቸውን በሚያሰለጥኑበት መንገድ ነው። የመጀመሪያው መከልከልና መፍቀድ ነው። ሁለተኛው የተግሳጽ ቃል ማረም ነው። ሶስተኛው ዲሲፕሊን ማድረግ ነው። አራተኛው መቅጣት፣ አላበዛኸውም ማለት ነው። ጽድቁን እኛ ውስጥ እግዚአብሔር በዚህ መንገድ እያሰለጠነ ይገነባዋል። ስለዚህ የእግዚአብሔርን ቃል የሙጥኝ ማለት ያለብን ለምንድን ነው? አንደኛ የመዳን ጥበብ ስለሚለግስ ስለለገሰ ነው። ሁለተኛ የቅዱስ መንፈስ ልዩ መገኘት ስላለበት ነው። ሶስተኛ ብቃትንና ብስለትን በሕይወታችን ስለሚገነባ ወይም ስለሚለግሰን ነው። ዛሬ ስራ ፈት ሆናችሁ እነገሌ ይስሩት ብላችሁ ከዳር የቆማችሁ ሰዎች በቃሉ ስትሞሉ ስፍራችሁን በእግዚአብሔር ቤት ታያላችሁ። በአካሉ ብልት ውስጥ ስራ ፈት የሆነ ብልት ጨርሶ የለም። እግዚአብሔር ለጋስ አባት ነው። ለሁላችን መልካም ስጦታ ሰጥቷል። ስጦታቸውን ማያውቁ ቅዱሳን ግን የትየለሌ ናቸው። እግዚአብሔር ምሕረት ያድርግልን። ጸልያለሁ።